የቦሮ ሽናሻ ማህበረሰብ ከሚያከብራቸው ታላላቅ በዓላት ውስጥ አንዱ ነው የጋሪ ወሮ ወይም የጋሮ የዘመን መለወጫ። በዓሉ በተለያዩ ዝግጅቶች በድምቀት ይከበራል። የጋሮ ወሮ በዓል አከባበር ከሽናሻ ብሔረሰብ ሕይወት፣ ባህል፣ ወግ ጋር በጥብቅ የተቆራኘ ከመሆኑ የተነሳ የጋሪ ወሮ በዓል አከባበር፣ የጋሮ ወሮ በዓል ዘፈኖች በሽናሻ ምድር የራሳቸው ሂደትና ስርዓትን ጠብቆ በስፋትና በድምቀት ይጨፈራል። በዘመን መለወጫ በዓል ዕለት አዳዲስ ለምግብነት የደረሱ የእህል አይነቶች በሙሉ ቀርቦ በአባቶች ተመርቆ የዘመን መለወጫ ምርቃት ተካሂዶ ሁሉም የብሔረሰቡ አባላት ያለምንም ልዩነት በድምቀት ያከብራሉ።
Nemo tafke borine moni tafke rere. Borine moni tafke rere. Borine moni borine oni shawe. Bebe ka shawe, bebe ka shawe zaro zaro shawe na shawe. Garo shawe, giro shawe. Kezur karono. Eshena shino madi shino beshitoni. Nana watno kubeirwani.
በቀጣይ የምናስተላልፈው ተተኪው ትውልድ የሀገር ሽማግሌዎችን ምርቃትና የባህል ክዋኔዎችን ለትውልድ ትውልድ እንዲያስተላልፉ ከኛ መማር አለባቸው።
በሽናሻ ባህል መስቀል ሲባል ሴትም ወንድም ትልቅም ትንሽም ዝግጁ ከበድ ይላል፣ ይዘጋጃል። ምንድነው የሚዘጋጀው? አዲስ እህል ዘንድሮ የበቀሉ እህሎችን በቆሎ አሼት ይሁን፣ አንጮቴ ይሁን፣ ዱባ ይሁን፣ የቤት ቡያ ይሁን ሁሎች ተጠራቅሞ ይቀቀላሉ። ተቀቅለው ማንኛውም ብሔረሰብ ትልቁ ይቆርሳል፣ ትናንሾች ይበላሉ።
ባሳሶ ማንያን ባሳሶ ቱጊያን ባሳሶ።
በቀጣይ እርስ በእርስ በመግባባት፣ በመደጋገፍና በመዋደድ ባህሎችን፣ ስነ ስርዓቶችን እንዲሁም ምረቃትን በደንብ መገንዘብ በቀጣይ የታሪክ ቅብብሎሽ ወግ የበኩላችሁን አስተዋጽኦ ማበርከት አለባቸው።
ወይሩ ናኦሽ ወይሩ ወይሩ ናኦሽ ቦደቶ ቆሾሽ
በቀጣይ ለሚመጣው ትውልድ ይህን ባህል በስፋት በማጠናከር የጋሪ ወሮ እንዴት እንደሚከበር በባህላዊ ጭፈራ፣ በጥናታዊ ጽሑፍ መሰል ተግባራት ለልጅ ልጅ ማስተላለፍ ዋነኛው ነው።
ኖኖን ኬዊሮ አኖ ዴሮኖ አደባባይ ካሾኖ ናኦሽ በሺፋ ሜኮ።
ጋሪ ዋሮ የቦሮ ሕዝብ አዲስ ዓመት ሲመጣ በመንፈስ በመተሳሰብና በአብሮነት በይቅርታና በፍቅር በመታደስ የሚቀበልበት ታላቅ በዓል ነው። የብሔረሰቡ ተወላጅ ተሰብስቦ በሀገር ሽማግሌዎች ተመርቆ የተጣላ ታርቆ በአንድነት የሚያከብር በዓል ነው። ለአዲሱ ዓመት እንኳን በሰላም አደረሰን፣ አዲስ ዘመን የሰላምና የፍቅር ዘመን ይሁንላችሁ እያሉ ይመርቃሉ።
እንግዲህ የሽናሻ ብሔረሰብ የዘመን መለወጫ ጋሪ ወሮ እየተከበረ ነው ያለው። ጋሮ ማለት እንግዲህ አሮጌውን ዘመን አልፈን ወደ አዲሱ ዘመን ስንሸጋገር በዚህ ሁኔታ የምናከብርበት የኛ የራሳችን የባህል ወይንም የቦሮ ሽናሻ የዘመን መለወጫ ጋሪ ወሮ ተብሎ ይጠራል።
ያው አላማው ባህልን ታሪክን ያው የማስወረስ ነው፣ ለትውልድ ለማሻገር ነው። ሲቀጥል ትልቁና ዋነኛው በዓላችን የቦሮ ሽናሻ ትልቁ በዓላችን እሴታችን አንዱ የእሴታችን መገለጫ የበዓላችን መገለጫ ጋሪ ወሮ በዓል ነው። ይሄ ጋሪ ወሮ በዓል በሽናሻ ብሔረሰብ የዘመን መለዋወጫ በዓላችን ስለሆነ ይህን በደማቅ ሁኔታ ህፃናቱ፣ ወጣቱ፣ ሴቱ፣ ወንዱ፣ አዛውንቱ በአንድ አካባቢ ላይ ሆኖ በየቤቱ በአደባባይ በደማቅ ሁኔታ በደማቅ ዝግጅት ያከብራል።
ጋሪ ወሮ ማለት በብሔረሰቡ አጠራር ያው የዘመን መለወጫ ማለት ነው። ጋር ወራ የሚለው ርቦት የነበረ ሰው የሚጠግብ ለማለት ያህል ነው መግለጫውና ስለዚህ ጋሪ ወሮ ማለት ብዙ ነው በውስጡ የሚይዘው ትርጉም። አንዱ ከጨለማ ወደ ብርሃን፣ ከራብ ወደ ጥጋብ፣ የተጣላ ሰው የሚታረቅበት፣ ከጨለማ ወደ ብርሃን ያለን የምንገልጽበት ነው የሚሆነው ጋሪ ወሮ።
በጋሪ ወሮ በዓልም የተጣላ የቤተሰብ አባል ካለ ተፈልጎ እርቅ እንዲፈጸም ተደርጎ በዓሉን አብሮ ያከብራል። በእርቅ ወቅትም አጥፊው ተለይቶ ተበዳዩን እንዲክስና ተበዳዩም ይቅር እንዲልለት ይደረጋል።
የጋሮ በዓል እንደሚታወቀው የጨለማ ዘመን አልፎ አሁን ያለውን የነበረውን ቁርሾ ትተው በይቅር ባይነት በፍቅር ወደ ተሻለ ዘመን የምንሄድበት ስለሆነ ይሄኛውን የዚህ ትሩፋት በመሆኑ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ።
የቦሮ ሽናሻ ብሔረሰብም እንደ ሌሎች የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የራሱ የሆነ ታሪክ፣ ባህል፣ ወግና እሴት ያለው ብሔረሰብ ነው። የብሔረሰቡ ከበርካታ የማንነቱ መገለጫዎች ውስጥ አንዱ የሆነው የጋሪ ወሮ በዓል እንደ ዘመን መለወጫ ተደርጎ የሚቆጠር እንደመሆኑ መጠን ለዘመናት በደመቀ ሁኔታ ሲያከብረው የቆየ በዓል ነው። የጋሪ ወሮ በዓል በብሔረሰቡ ዘንድ ትልቅ በዓል እንደሆነና በዚህ ወቅትም የተጣላ ሰው የሚታረቅበት፣ ያላገባ የሚታጭበት፣ ክረምቱ አልፎ ጸደይ የሚተካበት ወርና አዲስ እህል የሚደርስበት መሆኑ ትልቅ ቦታ የሚሰጠው ክብረ በዓል እንደሆነ እንገነዘባለን።
የቦሮ ሽናሻ ብሔር በበዓሉ ከሌሎች ሕዝቦች ጋር በሰላም፣ በፍቅርና በመቻቻል በአብሮነት እንዲኖር ከሚያደርጉት በርካታ የብሔሩ እሴቶች መካከል አንዱ ከመሆኑ ባለፈው ዘመድ አዝማድን የሚጠያየቁበት፣ የተጣሉ ሰዎች የሚታረቁበትና እንዲሁም ሀገር በቀል እውቀቶች ለተተኪው ትውልድ የሚተላለፍበትና የእርቅና የአንድነት በዓል በመባል የሚታወቅ ትልቅ በዓል ነው። ጋሪ ዋሮ በቦሮ ሽናሻ ባህል ከትውልድ ትውልድ ሲተላለፍ የቆየ ዘመን መለወጫ በዓል ሲሆን በዓሉ በየዓመቱ በመስከረም ወር አጋማሽ ጀምሮ በድምቀት የሚከበር ሲሆን አከባበሩም ቅደም ተከተላዊና ሂደታዊ የጋራ የአከባበር እንድምታ ያለው ነው።
የቦሮ ሽናሻ ሕዝብ በዓሉን የሚያከብረው በይቅር ባይነት መንፈስ፣ በአብሮነት የመቻቻል፣ የሰላም፣ የተጣላ የሚታረቅበትና ቤተዘመድ የሚገናኝበት ዘመን እንዲሆን የሀገር ሽማግሌዎች ፍጹም በሆነ ቅንና በንጹህ ልቦና እግዚአብሔርን በማመስገን በምረቃ ስነ ስርዓት ለ3 ተከታታይ ቀናት ያከብራሉ።
በየዓመቱ የጋሪ ወሮ በሽናሻ ብሔረሰብ የዘመን መለወጫ ሆኖ እየተከበረ ነው ያለ። ባህሉን ማክበር ትልቁ ፋይዳው አንደኛ የተጣላ የሚታረቅበት፣ ያላገባ የሚያገባበት፣ ያልወለደ የሚወልድበት፣ ጨለማውን ዘመን አልፈን ወደ አዲስ ብርሃን ያለፍንበት ስለሆነ አሮጌውን ዓመት አልፈናልና ወደ አዲስ ተሸጋግረናል በሚል ብስራት ነው እየተከበረ ያለውና ትልቁ ፋይዳው የሽናሻ ብሔረሰብ የራሱን ባህል፣ የራሱን ቋንቋ፣ የራሱን ታሪክ ለትውልድ ማስተላለፍም ስላለበት በየዓመቱ ጋሪ ወሮ የብሔረሰብ የሽናሻ ማህበረሰብ የዘመን መለወጫ ስለሆነ በዚህ ሁኔታ በደማቅ ሁኔታ እየተከበረ
በዋናነት ይሄ በዓሉ በእኛ የሚከበርበት ምክንያት በምንድን ነው የምትሉት? በዋናነት ክብሩ የሚፈለገው የታረቀ ሰው የተጣላ ሰው ይታረቃል። ሳምንት ተብሎ ነው። ይሄ ዓመት በዓል ላይ እንዴት ነው? ምን ሆናችሁ ነው የምትጣሉ? ሰው ምን ይላችኋል? ታረቁ። በዓልን ምክንያት አድርገን መስቀልን ምክንያት በማድረግ ተጣልቶ አመት የቆዩት፣ 6 ወር የቆዩት ይታረቃሉ። አመት በዓል ይህን መስቀል ምክንያት በማድረግ ይታረቃሉ። ከታረቁ በኋላ ትናንትና አንድ ላይ ተገናኝቶ ማያውቁ ሰዎች ተገናኝቶ አንድ ላይ ይበላሉ። ደግሞ ይሄ እዚህ ጋር ተያይዞ የሞቱት ዘርና ዘር አሉ። እነዛ የሞቱትን መስቀል ቀን ይዘከራሉ። ሁሉን ነገር ኑ ብሉ ተብሎ ይጠራል። ስማቸው መጥቶ ባይበሉ ባህል ነውና ኑ ብሉ ተብሎ ይጠራል። ጠጅ ይጠመቃል። ሁሉ ዝግጅነት ተዘጋጅቶ በዛ ዝግጅት ጠብቀን ነው ሁላችን በዓሉን ምናከብር።
ጋሮ ማለት ያው የአዲስ የዘመን መሸጋገሪያ አዲስ አመት ምን ማን ነው አሁን ለኛ በእኛ በሽናሻ ባህል አዲስ በዓል እሸቶችን የተለያዩ እሸቶች የሚደርሱበት፣ አሮጌውን አመት ሸኝተን አዲሱን አመት የምንቀበልበት፣ የተጣሉ ሰዎች የሚታረቁበት፣ ቤት ያልሰሩ ጎጆ ያልወጡ ማን ነው ወጣቶች የሚተጫጩበት፣ የፍቅረኛዎቻቸውን የሚያጩበት፣ ጎጆ የሚቀለብሱበት፣ የፍቅር የሰላም የተጣሉ ሰዎች የሚታረቁበት፣ እርቀ ሰላም የሚወርድበት፣ ቂም ቁርሾ የሚሰረዝበት፣ አዲስ ራዕይ አዲስ ግብ የሚገነባበት፣ በአባቶች ምርቃት ተከፍቶ በአባቶች ምርቃት የሚፈጸም ነውና በብሔረሰቡ ተወላጅ እጅግ በጣም በደማቅ ሁኔታ የሚከበር፣ ለትውልድ ለማሸጋገር ትልቅ ጥረት እየተደረገም ያለ በዓል ነው።
ጋሪ ወሮ እንደ መሪ ቃል የያዝነው የሰላም፣ የፍቅርና የአንድነት፣ የእርቅ ዘመን ብለን ነው እንደ መሪ ቃል የያዝንና ወጣቱ አብዛኛው ጊዜ በምንሰራው ስራዎች መጋጨት ይኖራሉ፣ አለመግባባት ይኖራሉ። እነዚህን ግን አለመግባባትና መጋጨትን በሀሳብ እንደገና ተታርቀን አንድ ሆነን በአዲሱ ዘመን መለወጫ አዲስ ራዕይ ይዘን፣ አዲስ ራዕይ ሰንቀን ወደ ስራ የምንገባበት ስለሆነ ወጣቱ በስራ ሂደት ውስጥ በአንዳንድ ነገሮች ባለመግባባቶች ሲፈጠሩ ቅሬታቸውን ፈተው ወደ ስራ የሚገቡበት ዘመን ነው። በዚህ ነው ወጣቱ ተግባብቶ ወደ ልማት የሚገባበት የሚል መልእክት ነው ማስተላለፍ የምፈልገው።
በጋሪ ወሮ ክብረ በዓል ባህላቸውንና ወጋቸውን ለትውልድ በማስተላለፍ የብሔረሰቡ አባቶች፣ እናቶች፣ ወጣቶችና ሕፃናት በዓሉን በጋራ በማክበር የአብሮነት ባህላቸውን በማሳደግ፣ አባቶች ምስጋና ለእግዚአብሔር በማቅረብ እንዲሁም ለሀገርና ለማህበረሰቡ ሰላም፣ መረጋጋት፣ ፍቅር፣ ጤናና ብልጽግና እንዲሰጣቸው ፈጣሪያቸውን ይማጸናሉ።
ቤኒሻንጉል ጉሙዝ ክልልም እንደ አንድ የኢትዮጵያ ክልል አካባቢ የተለያዩ ብሔር ብሔረሰብ፣ የተለያዩ እምነት ተከታዮች በጋራ የሚኖሩበት አገር ነው፣ የሚኖሩበት ክልል ነው፣ አካባቢ ነው ብሎ መውሰድ ይቻላል። የቤኒሻንጉል ጉሙዝ ክልል መስራች ወይም ደግሞ ቀደምት ነዋሪዎች የምንላቸው አምስቱ ብሔረሰቦች የራሳቸው እምነት፣ የራሳቸው ቋንቋ፣ የራሳቸው ባህል፣ እሴት፣ ወግ ያላቸው ህዝቦች ነገር ግን በአንድነት በህብረት በሚያግባባቸው ጉዳዮች ላይ በጋራ ቤታቸው በጋራ የሚወስኑበት አካባቢ ነው ብሎ መውሰድ ይቻላል። የቦሮ ሽናሻ ማህበረሰብም ለዚህ ክልል ልማት፣ ለዚህ ክልል መመስረት፣ ለዚህ ክልል ሰላም አስተዋጽኦ የሚያደርግ ማህበረሰብ እንደመሆኑ መጠን ባህሉ ወጉን ተጠናክሮ መቀጠል የሁላችን ኃላፊነትና ተግባር ስለሆነ በዚህ አጋጣሚ የጋሪ ወሮ በዓል ላለፉት 2 እና 3 ዓመት ይመስለኛል በአካባቢያችን በነበረው የጸጥታ ችግር በዚህ መልኩ አላከበርንም።
ይህ በዓል ለሽናሻ ብሔረሰብ ይሁን ወንድም እና እህት ለሆኑት በክልሉ ብሎም በሀገሪቱ ለሚገኙ ህዝቦች አብሮነትን፣ አንድነትና ወዳጅነትን ከማጠናከር አንጻር ከፍተኛ ሚና የሚጫወት ከመሆኑ ባሻገር የቱሪስት መስህብ በመሆን ለምጣኔ ሀብት እድገት የሚኖረው ጠቀሜታ የላቀ ነው። ስለሆነም ለእድገቱ ትኩረት ሰጥቶ መስራት እንዲሁም ከትውልድ ትውልድ በተገቢ ሁኔታ እንዲሸጋገር ማድረግ ጠቃሚ መሆኑን ለመጠቆም እወዳለሁ። የዘንድሮ የ2015 ዓመተ ምህረት የጋሪ ወሮ በዓል አንድ አካል የሆነው ይህ ፓናል ውይይት የቦሮ ሽናሻ ብሔረሰብ ግጭት አፈታትና የጋሪ ወሮ ክብረ በዓል በሚል ርዕስ የተዘጋጀ ሲሆን ፓናል ውይይቱ ለወደፊት ለበዓሉ እድገት ጠቀሜታ የሆኑ ሀሳቦች ቀርበው ሰፊ ግብዓት የሚገኝበት እንደሚሆን እምነቴ የጸና ነው።
በቦሮ ማህበረሰቡ ባህላዊ ማህበራዊ አደረጃጀት ወይም traditional social organization ውስጥ ብዙም ለውጥ ባይኖርም አንዳንድ ለውጦች እንዳሉ በመገንዘብ ግንኙነቶችን ክፍተት በማጥበብ ፍቅርና መቻቻልን ማስፋት አስፈላጊ መሆናቸውን የብሔረሰቡ አባቶች ይገልጻሉ። ለምሳሌ በማህበራዊ አደረጃጀት በጥንት ጊዜ በጣም ጠንካራ የአንድነት ስሜት የነበረ ማህበረሰብ ሲሆን በዘመናችን እንዲህ ያሉ ስሜቶች በተለያዩ ውስጣዊና ውጫዊ ምክንያቶች እየከሰሙ የሚሄዱ ሁኔታዎች ይታዩ ይገኛል። ይህ ማለት የማህበረሰብ አባላት እንደሚገልጽ አንዳንድ ለውጦች በቦሮ ባህላዊ ቤተሰብ ስርዓት ውስጥም እንዳሉ ይገለጻል። ቀደም ሲል አንድ ቤተሰብ ብዙ ቤተሰቦች ነበሩ። ነገር ግን በዚህ ዘመን አብዛኞቹ ጥንዶች እና የተማሩ ማህበረሰቡ አካላት ከኢኮኖሚያዊ አንጻር የተሻሉ ኢኮኖሚያዊ ሁኔታዎችን መንገዶች እንዲኖራቸው ከመፈለግ አኳያ ቤተሰቦችን የመፈለግ ይመርጣሉ። ቦሮ ሽናሻ ባህላዊ እምነት ስርዓት ወይም traditional religious beliefs and system ውስጥም ለውጡ መታየት ይጀምራል። ምክንያቱም ማህበረሰቡ የተለያዩ እምነቶች የመከተል ተግባራቶች መኖሩ ነው። ለምሳሌ በቦሮ ሽናሻ ማህበረሰቡ ሻሮ እና ተስካር ስርዓቶች በጥቂቱ መጥቀስ ይቻላል። ይህን ካልኩ በአጠቃላይ በአካባቢው ያለው የለውጥ በፖለቲካ ዘርፍም political aspect of changes በሚታዩ እንቅስቃሴዎች በአዲሱ የቦሮ ሽናሻ ትውልድ ላይ በማህበራዊና ፖለቲካዊ ስሜት እየፈጠረ የቆየ የቅርብ ጊዜ ታሪክና በሂደት ላይ ያለ ሁኔታ ነው። ምክንያቱም አንድ ማህበረሰብ እሴት ላይ የሚደርሰው ተጽዕኖ ከሌሎቹ እሴቶች ጋር ተያያዥነት ስላላቸው ተጽዕኖ የማይቀርና ክስተት ነው። ይህ ማለት እንደውም ለዘመናት አብሮ ከመኖር ሁኔታ እና አዎንታዊ ክስተቶች ምክንያቶች የሚመነጭ ነው ተብሎ ይታሰባል። ስለዚህ ምን ማለት ነው? ማህበረሰቡ ውስጥ በተለያየ ደረጃ የሚገለጹ transformation ሰው ለውጦች እንዳሉ የሚያሳይ ነው።
የአሁኑ ትውልድ ይህንን በዓል ባህላዊ እሴቱ ሳይበረዝና ሳይከለስ ለትውልድ እንዲሸጋገር በለማድረግ የበኩሉን ሚና በመወጣት ይጠበቅበታል። በዘንድሮ አዲሱ ዓመት ያለፈውን መጥፎ ነገር እንዳይደገም መልካም ነገር በሀገርና በዜጋን ይውረስ ዘንድ የብሔረሰቡ አባቶችና የሀገር ሽማግሌዎች መልእክትን በማስተላለፍ ሁሉንም ያቀፈች ሀገር ለማስቀጠል አለመግባባቶችን የምክክር መድረኮች በማስፋትና ባህላዊ የእርቅ ግጭቶች አፈታቶችን ተጠቅሞ ችግሮቻችንን በመፍታት ቀጣዩን አዲስ ዓመት የሰላም ዓመት ይሁን ዘንድ ሁሉም የበኩሉን መወጣት አለበት።
ይሄ ባህል ለትውልድ መተላለፍ አለበት። የዘመን መለወጫ ነው። ማህበረሰቡ ወይንም በተለይ ወጣቱ የራሱን ባህል ጠብቆ፣ ቋንቋውን ጠብቆ፣ ታሪኩን ጠብቆ ለትውልድ ማስተላለፍ አለበት። ስለዚህ ወጣቱ የተሰጠውን ኃላፊነት በመወጣት ለትውልድ የሚተላለፍበትን ስራ መስራት አለበት። ትላልቅ አባቶች በተለያዩ በምክርም፣ የተጣሉትን በማስታረቅም፣ ወጣቱን manage በማድረግም፣ shape በማድረግም ትልቅ ሚናቸው መወጣት አለበት። በአጠቃላይ የማህበረሰቡ ልጆች ይህንን ባህል፣ ይህንን ታሪክ ለትውልድ እንዲተላለፍ ትልቅ ስራ ይጠበቅብናል። ለትውልድ ግን መተላለፍ አለበት። የታሪክ ተወቃሽ መሆን የለብንም የሚል እምነት አለን። በትልቁ መስራት ይጠበቅብናል ብዬ አስባለሁ።
ያው ለትውልድ እንዲሸጋገር እፈልጋለሁ። አንደኛ ያው ወጣቱ በተለይ ይሄን አባቶች ያስወረሱንን ታሪካዊ በዓል ወጣቱ በድምቀት ያው ማክበር እንዳለበትና የአባቱን በዓል ያው ማስቀጠል እንዳለበት፣ ለትውልድ ማሸጋገር እንዳለበት በአንክሮት ያው እገልጻለሁ።
በጋሮ ወሮ የዘመን መለወጫ በዓል ላይ ማንኛውም የእህል ዘር እሸት እና የተለያዩ የመጠጥ አይነቶች ቀርቦ የሚቀመስበት፣ ባህላዊ የምግብ አይነቶች የሚመገቡበትና ምሽቂሮ የሚከናወን እንዲሁም ምረቃትና ስነ ስርዓት በብሔረሰቡ አባቶች የሚካሄድ በዓል ነው።
በዓሉ ሲከበር የደረሱ እህሎች የሚቀመሱበት፣ የተመረተው ምርት በረከት ኖሮት የጥጋብና የብልጽግና ዘመን እንዲሆን ምኞታቸውን በምርቃት የሚገልጹበት፣ የተፈጥሮ ጸጋዎች ሕይወት ላለው ሁሉ እንዲሁም ለአካባቢው፣ ለሀገርና ለዓለም ሕዝብ ሰላም እንዲኖርና ሌሎች ለሰው ልጅ መሰረታዊ የሆኑ ነገሮች ተሟልቶ እንዲገኙ የሚመርቁበት በዓል ነው። በዚህ ምክንያት የጋሪ ወሮ በዓል በቦሮ ሽናሻ ብሔረሰብ ታላቅ ባህል በመሆኑ በየዓመቱ በደመቀ ሁኔታ በጋራ ሆነ በተናጠል ይከበራል።
በዋናነት የሚቀርቡት የምግብ አይነቶች እሸት፣ ምክንያቱም ጨለማው አልፎ ወደ አዲስ ብርሃን ስናልፍ እሸት ነው። እነዚህ የሚጠባበሱ እንደ በቆሎ ሊሆን ይችላል፣ ሌሎች እሸት የሆኑ ነገሮች ይቀርባሉ። ባህላዊ ምግቦች ጭንቦ ይቀርባል፣ ዶሮ ጥብስ ይቀርባል፣ ሌሎች አንጮቴ፣ በቆሎ፣ እነዚህ አይነት ነገሮች በባህሉ ማብሰሪያ ይቀርባል።
የተለያዩ እሸቶች የሚደርሱበት ወቅት ስለሆነ የተለያዩ እሸቶች ያው በዓሉ ላይ እንዲቀመስ ይደረጋል። ሁሉም ማለት ነው። ይሄ ባህል ነው። በባህሉ ሁሉም የባህል መጠጦች አሉ፣ የባህል ምግቦች አሉ። አዳዲስ እሸቶች የሚቀመሱበት አዲስ ብስራት፣ በአዲስ ዓመት አዲስ ብስራት፣ አዲስ ራዕይ፣ አዲስ እቅድ የሚታቀድበት ዘመን ነው።
በጋሪ ወሮ አዳዲስ የሆኑ ምግቦች የሚቀርቡ ጎመን፣ አሾተሬ፣ በቆሎ እነዚህ ተዘርቶ ቃሪያ ሁሉ አብዛኛው ጊዜ የሚቀመሰው ዛሬ ነው። በዚህ ቀን አዳዲስ አምና ተዘርቶ የነበሩ፣ አምና የነበሩት አሮጌዎችን ወደ ኋላ ትተን በአዲሱ መንፈስ አዲስ ራዕይ የምንሰንቅበት እንደመሆኑ መጠን አዲስ እህሎች የሚቀመሱበት ዛሬ ነው ማለት ነው።